ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የየካቲት 26 የቀን ዜናዎቻችን ጀምረዋል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። ቀዳሚ ወዳደረግነው ዜና ስናልፍ፣ በጋምቤላ ክልል በኮሌራ በሽታ ህይወታቸው ያለፉ ሰዎች ብዛት ወደ 30 ማሻቀቡን የክልሉ ጤና ቢሮ አስታወቀ። እንደ ዶቼ ቬለ ዘገባ በሽታው በኑዌር ዞን ከ3 ሳምንታት በፊት ከተከሰተ ወዲህ በክልሉ ከ1000 በላይ ሰዎች በበሽታው እንደተያዙ የጤና ኃላፊዎች መናገራቸውን ዘገባው ጠቅሷል። በዞኑ በዋንታ ወረዳ ብቻ 800 ሰዎች በበሽታው መታመማቸውንና 20 ያሉ ህይወታቸው ማለፉ ተገልጿል። በተለይ ወደ አኮቦና ዋንታ ወረዳዎች ለመድረስ የመንገድ አለመመቻቸቱ እንዲሁም የመድኃኒትና የተሽከርካሪዎች እጥረት ችግር ፈጥሯል። በተለይ ወደ አኮቦና ዋንታ ወረዳዎች ለመድረስ የመንገድ አለመመቻቸት እንዲሁም የመድኃኒትና የተሽከርካሪዎች እጥረት ችግር ፈጥሯል ተብሏል። ኢትዮጵያና የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ የጋራ ጥቅምን ባስከበረ መልኩ የሁለትዮሽና የባለብዙ ወገን ትብብራቸውን ለማጠናከር ከስምምነት ላይ ደርሰዋል። በናይጄሪያ የኢትዮጵያ አምባሳደር ለገሰ ገረመው ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ ኮሚሽን የቀጠናዊ ትብብር ፕሬዚደንት ዶክተር ኦማር አሊ ቱሬ ጋር በተቋሙ ዋና መቀመጫ አቡጃ ዛሬ ተወያይተዋል። ውይይቱ ኢትዮጵያና ኢኮዋስ ንግድ፣ ኢንቨስትመንት እንዲሁም ቀጠናዊ ሰላምና ደህንነትን ጨምሮ አጠቃላይ ትብብራቸውን ማጠናከር በሚችሉበት ሁኔታ ላይ ያተኮረ ነው። አምባሳደር ለገሰና ፕሬዚደንት ኦማር በኢትዮጵያና በምዕራብ አፍሪካ ወቅታዊ ጉዳዮች ላይ ሀሳቦችን ተለዋውጠዋል። ሁለቱ ወገኖች በውይይታቸው ቀጠናዊና ከዛ የተሻገሩ የጋራ ፈተናዎችን ለመፍታት የጋራ ጥረት ማድረግ እንደሚገባ አጽንኦት ሰጥተው አንስተዋል። ፕሬዚደንት ኦማር ለአምባሳደሩ ኮሚሽን በምዕራብ አፍሪካ ጠንካራ የኢኮኖሚ ትስስር በመፍጠርና በኢኮዋስ ቀጠና ነፃ የሰው እንቅስቃሴን የተሳለጠ እንዲሆን በማድረግ ያስመዘገባቸውን ስኬቶች አስመልክቶ ማብራሪያ ሰጥተዋል። በውይይቱ ኢትዮጵያና ኢኮዋስ በቀጠናዊና አህጉራዊ ጉዳዮች ተለዋጭ በሆነ የዓለም የጂኦፖለቲካ ምህዳር ውስጥና የጋራ ተጠቃሚነታቸውን በሚያረጋግጡ ዓለም አቀፍ የትብብር ማዕቀፎች ላይ ተቀራርቦ ለመስራት መስማማታቸውን በአቡጃ የኢትዮጵያ ኤምባሲ መረጃ ያመለክታል። የማይበገር የምግብ ስርዓት ላይ ያተኮረ አህጉራዊ ምክክር እንደቀጠለ ነው። በአዲስ አበባ እየተካሄደ ያለው የማይበገር የምግብ ስርዓት ፕሮግራም አፈጻጸም ላይ የሚመክር ከፍተኛ የምክክር መድረክ ዛሬ ሁለተኛ ቀኑን ይዟል። የከፍተኛ ምክክር መድረኩ በዓለም ባንክ የገንዘብ ድጋፍ በምስራቅና ደቡብ አፍሪካ ቀጠናዎች እየተተገበረ የሚገኘው የማይበገር የምግብ ስርዓት ፕሮግራም አፈጻጸም ላይ እየተወያየ ይገኛል። የአፍሪካን የምግብ ስርዓት በዲጂታል ቴክኖሎጂዎች የማጠናከር ስራዎች ላይ ያጋጠሙ ፈተናዎች፣ እድሎችና አፈጻጸሙን የሚያሻሽሉ ስትራቴጂዎች ላይ ውይይት እየተካሄደ ነው። የንግድ ትስስርና የግብርና ፖሊሲዎች ምርቶች ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ የማድረግ ስራዎችንና ተቋማዊ የመፈጸም አቅምን የማጎልበት ሌሎች ውይይት የሚደረግባቸው አጀንዳዎች ናቸው። የዓለም ባንክ የማይበገር የምግብ ስርዓት ኢንቨስትመንትና ፕሮግራሙን እየተገበሩ ያሉ ሀገራት ተሞክሮች በማቅረብ ላይ ይገኛሉ። የማይበገር የምግብ ስርዓት ፕሮግራም ከፍተኛ የምክክር መድረክ ነገ በሚኒስትሮች ደረጃ በሚካሄደው ስብሰባ ይጠናቀቃል። የኢትዮጵያ ንግድ ባንክ በተለያዩ የብድር አይነቶች ላይ የወለድ ጭማሪ አደረገ። ባንኩ ለውጭ ንግድ ለሚውል ብድር የተመነውን የ8.5 የወለድ መጠን ለአጭር ጊዜ ብድር ወደ 12% አሳድጎታል። የመካከለኛ ጊዜ የብድር ወለድ ደግሞ ከ10 ወደ 13% ያሻቀበ ሲሆን የረጅም ጊዜ ብድር ከ11.5 ወደ 14% ከፍ እንዲል ተደርጓል። ባንኩ በአንጻሩ የማዳበሪያ መግዣ ብድርን ጨምሮ ለግብርና ለሚሰጡ የመካከለኛ ጊዜ ብድሮች የተመነውን ወለድ ከ15.5% ወደ 14.5% እንዲሁም ለረጅም ጊዜ ብድር ከ16.5% ወደ 15.5% እንዲቀንስ አድርጓል። የወለድ ማስተካከያው በፋይናንስ ዘርፍ ላይ የሚደረገው ማሻሻያ አካል መሆኑን ባንኩ ጠቅሷል። ኢሰመጉ የሲቪል ማህበረሰብ ድርጅቶች ባለስልጣን የጣለበት እገዳ በመነሳቱ መደሰቱን ትናንት ምሽት ባወጣው መግለጫ አስታወቀ። ከባለስልጣኑ ከፍተኛ ኃላፊዎች ጋር በእገዳው ዙሪያ ሲነጋገር እንደቆየ የጠቀሰው ኢሰመጉ ባለስልጣን መስሪያ ቤቱ ባለሙያዎችን ሁለት ጊዜ ልኮ የክትትል የግምገማና ምርመራ ስራ እንዳከናወነ ጠቁሟል። የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤትም ኢሰመጉንና የባለስልጣን መስሪያ ቤቱን በማነጋገር ጉዳዩ እልባት እንዲያገኝ ጥረት ማድረጉን የድርጅቱ መግለጫ አመልክቷል። ባለስልጣኑ ባለፈው ታህሳስ ድርጅቱን ያገደው ድርጅቱ ከተቋቋመለት ዓላማ ውጭ እየተንቀሳቀሰ እንደሚገኝ ገለልተኛ እንዳልሆነና በ2016 ዓ.ም የበጀት ዓመት የአስተዳደር ወጪ ገደቦችን ጠብቆ እንዳልሰራ በመግለጽ ነበር። በሶማሊያ የአሜሪካ ኤምባሲ መቋዲሾ ውስጥ በበርካታ አካባቢዎች የሽብር ጥቃቶች እንደታቀዱ የሚያሳዩ የታመኑ መረጃዎች እንደደረሱት የሚገልጽ ማስጠንቀቂያ ወጣ። የሽብር ጥቃት እንደሚፈጸምባቸው ከሚጠበቁት ቦታዎች አንዱ የመቋዲሾ ዓለም አቀፍ አውሮፕላን ማረፊያ እንደሆነ ኤምባሲው ጠቅሷል። ይህንኑም ማሳሰቢያ ተከትሎ በአገሪቱ የሚገኙ የአሜሪካ ዲፕሎማቶች ከቦታ ቦታ እንዳይንቀሳቀሱ ታዘዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት ለይፋዊ ጉብኝት መቋዲሾ በደረሱበት ወቅት ወደ አውሮፕላን ማረፊያ ሮኬቶች እንደተወነጨፉ ይታወሳል። የቤኒሻንጉል ጉሙዝ ክልል ያሻሻለው ህገ መንግስት ተፈጻሚ እንዳይሆን ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ አቀረበ።
የቤኒሻንጉል ጉሙዝ ክልል ምክር ቤት የዛሬ 2 ሳምንት ባካሄደው መደበኛ ጉባኤው ላይ ያጸደቀው የክልሉ ህገ መንግስት ማሻሻያ የኢፌዴሪን ህገ መንግስት የሚቃረን ነው ያሉ የተቃዋሚ ፓርቲ የምክር ቤቱ አባላት ተፈጻሚ እንዳይሆን አቤቱታ አቀረቡ። የምክር ቤቱ አባላት አቤቱታቸውን ያቀረቡት ለፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ ነው። የህገ መንግስት ጉዳዮች አጣሪ ጉባኤ በተለያዩ አካላት የሚቀርቡለትን ህገ መንግስታዊ ጉዳዮች የማጣራት ስልጣን ያለው ነው። ጉባኤው በሚያደርገው ማጣራት መሰረት ህገ መንግስቱን መተርጎም አስፈላጊ ሆኖ ሲገኝ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ያቀርባል። አጣሪ ጉባኤው በተሻሻለው የቤኒሻንጉል ጉሙዝ ክልል ህገ መንግስት ላይ ትርጓሜ የሚጠይቅ አቤቱታ እንደቀረበለት ለኢትዮጵያ ኢንሳይደር አረጋግጧል። ይህንን አቤቱታ በትላንትናው ዕለት ያቀረቡት በቤኒሻንጉል ጉሙዝ ክልል ምክር ቤት የቦሮ ዲሞክራሲያዊ ፓርቲ ወይም ቦዴፓ አባላት የሆኑት አቶ አመንቴ ገሺ፣ አቶ ዮሐንስ ተሰማና አቶ ተስፋን ኪሎ ናቸው። ሶስቱ የቦዴፓ የክልል ምክር ቤት ተመራጮች የህገ መንግስት ትርጉም ከጠየቁባቸው ጉዳዮች ውስጥ የክልሉ ምክር ቤት መቀመጫ ቁጥር ማድረግ የተመለከተው ይገኝበታል። በ1995 ዓ.ም የወጣው የቤኒሻንጉል ጉሙዝ ክልል ህገ መንግስት የክልሉ ምክር ቤት አባላት ቁጥር ከ100 እንደማይበልጥ ይደነግጋል። የምክር ቤቱ አባላት ቁጥርም የህዝብ ብዛት መሰረት ያደረገ እንደሚሆንም በህገ መንግስቱ ላይ ሰፍሯል። የቤኒሻንጉል ጉሙዝ ክልል መንግስት የህግ አውጪ አካል የሆነው የክልሉ ምክር ቤት የካቲት 11 ቀን 2017 ዓ.ም ባካሄደው መደበኛ ጉባኤው ይህንን የሚቀይር ህገ መንግስት ማሻሻያ በአብላጫ ድምፅ አጽድቋል። አዲሱ የህገ መንግስት ማሻሻያ የክልሉ ምክር ቤት መቀመጫ ከ99 ወደ 165 መቀመጫ ከፍ አድርጓል። የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ እርዳታ በማቆሙ ምክንያት ከ80 በላይ ድርጅቶች ስራ አቁመዋል ተባለ። በ8 ክልሎች ውስጥ ያሉ ከ4.5 ሚሊዮን በላይ ኢትዮጵያውያን የዩኤስኤድን የዕለት ደራሽ እርዳታ ጠባቂ ናቸው። ድርጅቱ የማስጠንቀቂያ ጊዜ እንኳን ሳይሰጥ በድንገት ድጋፉን ማቆሙ አስደንጋጭ እንደሆነበት የኢትዮጵያ ሲቪል ማህበረሰብ ድርጅት ህብረት ለምርጫ ቦርድ አስታውቋል። በዩኤስአይዲ ድንገተኛ ውሳኔ ምክንያት ከ85 በላይ የሲቪል ማህበረሰብ ድርጅቶች ስራ ማቆማቸውን መረጃው ያመለክታል። በኢትዮጵያ ካሉ የሲቪል ማህበረሰብ ድርጅቶች ከ85% በላይ የዩኤስአይዲ ጥገኛ ናቸው። ድጋፉ በመቆሙ የቤት ኪራይ፣ የሰራተኛ ደሞዝ ጭምር መክፈል እንዳቃታቸውም ተገልጿል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉላቸው የቀን ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን እናልፋለን። ግብጽ ያቀረበችው ጋዛን የተመለከተው እቅድ ድጋፍ አገኘ። የአረብ ጉባኤ ረቂቅ መግለጫ ግብጽ ያቀረበችውን የጋዛ እቅድ ማጽደቁንና ዓለም አቀፉ ማህበረሰብ የፋይናንስ ተቋማት እቅዱን በፍጥነት እንዲደግፉት ጥሪ አቅርቧል። አረቦች ያቀረቡት የጋዛ እቅድ ጋዛን የመካከለኛው ምስራቅ ውብ ቦታ አድርጋለሁ ያሉት የአሜሪካው ፕሬዝደንት ዶናልድ ትራምፕ ያቀረቡትን የሚፎካከር ነው። ፕሬዝደንት ትራምፕ ባልተጠበቀ ሁኔታ አሜሪካ ጋዛን በቁጥጥር ስር እንደምታደርግ፣ 2.2 ሚሊዮን ገደማ ነዋሪዎቿን ወደ ሌላ ሀገር እንደምታዛውርና የመካከለኛው ምስራቅ ውብ ቦታ እንደምታደርጋት መናገራቸውን የዓለም ሀገራትን አበሳጭቷል። ፕሬዝደንት ትራምፕ የአረብ ሀገራት በተለይም ግብፅና ጆርዳን 16 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ እስከምትጸዳና መልሳ እስከምትገነባ በጋዛ ያሉ ፍልስጤማውያኖችን እንዲያስጠልሏቸው ጫና ሲያደርግ ቆይተዋል። ነገር ግን የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። ሀገራቱ ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታው አካል መሆን ይጠበቅባቸዋል ብለዋል። የትራምፕ አስተዳደር ድጋፍ መቋረጥን ተከትሎ የዓለም ምግብ ፕሮግራም የደቡብ አፍሪካ ጽሕፈት ቤቱን ሊዘጋ ነው። የድርጅቱ የጆሃንስበርግ ጽሕፈት ቤት ቃል አቀባይ በሰጠው መግለጫ የትራምፕ አስተዳደር ለእርዳታ ስራዎች ሲያውለው የነበረው ድጋፍ መቋረጡን ተከትሎ የዓለም ምግብ ፕሮግራም የደቡብ አፍሪካና የምስራቅ አፍሪካ ስራዎች በአንድ ጽሕፈት ቤት ስር አድርጎ ከናይሮቢ ኬንያ ለመስራት ማቀዱን ገልጿል። ቃል አቀባዩ አክለውም የተመድ የምግብ ኤጀንሲው የረጅም ጊዜ እቅድ አውጥቶ እየተንቀሳቀሰ ነበር ያሉ ሲሆን፣ ነገር ግን የፕሮግራሙ አጋሮች ተቋሙን ከማገዝ ማፈግፈጋቸው ስራውን አዳጋች እያደረገበት እንደሆነ ገልጿል። የዓለም ምግብ ፕሮግራም ጽሕፈት ቤቶቹ አንድ ላይ ለማጣመር ያለው እቅድ ከመግለጽ ውጪ ዩኤስአይዲ ያገኘው የነበረና አሁን ላይ ያጣውን የገንዘብ መጠን ከመግለጽ ተቆጥቧል። ነገር ግን ተቋሙ ባለፈው ዓመት ከአሜሪካ መንግስት የ4.4 ቢሊዮን ዶላር ድጋፍ አግኝቶ የነበረ ሲሆን፣ ይህ የገንዘብ መጠን የተቋሙ በጀት ግማሹን የሚሸፍን መሆኑ ተገልጿል። የትራምፕ አስተዳደር ባለፈው ሳምንት እንዳስታወቀው ከሆነም ዩኤስአይዲ ከ90% የውጭ ሀገራት የእርዳታ ኮንትራቶች የአሜሪካን ጥቅም አያስከብሩም በማለት እንዲቋረጡ መወሰኑ አይዘነጋም። ይህም አሜሪካ በእርዳታ ተቋሞቿ በኩል ለሰብአዊ ስራዎች ስታውለው የነበረ 60 ቢሊዮን ዶላር ማስቀረት ያስችላታል። የዓለም ምግብ ፕሮግራም በ120 የዓለም ሀገራት ለሚገኙ ከ150 ሚሊዮን በላይ ሰዎች የምግብ እርዳታ የሚያቀርብ ተቋም ሲሆን፣ ለዚህ ስራውም እንደ አውሮፓውያን አቆጣጠር በ2020 የኖቤል የሰላም ሽልማት ለማሸነፍ የቻለ ተቋም ነው። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የካቲት 26 የቀን ዜናዎቻችን የተከታተሏቸውን ይመስሉ ነበር። ከዜናዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።